የአዲስ አበባ ከተማ አስተዳደር መዲናዋ ደረጃዋን የጠበቀች፣ ተወዳዳሪና ተመራጭ፣ ከሁሉም በላይ ደግሞ ለነዋሪዎቿ ምቹ ትሆን ዘንድ የተለያዩ የልማት ስራዎችን እያከናወነ ይገኛል። ከነዚህ በርካታ የልማት ስራዎች መካከል በኮሪደር ልማት እየተከናወኑ ያሉ ስራዎች ይጠቀሳሉ። በመጀመሪያው ዙር የኮሪደር ልማት አዲስ አበባ ገጽታዋ ተቀይሯል፣ ጎዳናዎቿ ተውበዋል፣ ነዋሪዎቿም ያለ ስጋት በእግረኞች መንገድ እንዲጓዙ ምቹ መደላደል ፈጥሯል። ብሎም በርካታ የመዝናኛ አማራጮች ተፈጥረዋል። ይኸው የልማት ስራ በሁለተኛው ዙር የቀጠለ ሲሆን በርካታ አካባቢዎች ከወዲሁ የመልማት እድል እያገኙ ነው። እነዚህ አካባቢዎች ይለሙ ዘንድ የአካባቢዎቹ ነዋሪዎች ሚና የላቀ ሲሆን ነዋሪዎቹ ለልማቱ ያላቸውን አጋርነት መኖሪያ ስፍራቸውን በመልቀቅ አሳይተዋል። የከተማ አስተዳደሩም ቢሆን ለእነዚህ የልማት ተነሺዎች ተለዋጭ መኖሪያ ቤቶች እያቀረበ ያለ ሲሆን በዛሬው ዕለትም ከካሳንቺስ ቀበና ወንዝ ዙሪያና ግንፍሌ አካባቢ ለተነሱ ለ1051 የልማት ተነሺዎች የቤት ዕጣ ማውጣት መርሃ ግብር አካሂዷል።
ወደ 1051 የሚሆኑ የልማት ተነሺዎቻችን ከካዛንቺስ የኮሪደር ልማት፣ በካዛንቺስ የኮሪደር ልማትና በቀበና ግንፍሌ የወንዞች ልማት ተነሺዎች አሉን ማለት ነው። እነዚህን የልማት ተነሺዎቻችንን ለነሱ ሊመጥን የሚችል፣ ዜጎች በአግባቡ ሊታነጹበት ሊፈሩበት የሚችሉ አካባቢዎችን በመስራት፣ እንዲሁም ደግሞ የህብረተሰቡን ጤንነት በአግባቡ ሊጠብቅ በሚችል ጽዱ ማራኪ የሆኑ አካባቢዎች ላይ እያሰፈረ ነው ያለው ማለት ነው።
የአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት ምክትል ኃላፊና የካቢኔ ጉዳዮች ምክትል ኃላፊ አቶ መኮንን ያኢ ከተማ አስተዳደሩ የነዋሪዎች ሕይወት እንዲለወጥ ትርጉም ባለው ደረጃ ስራዎችን እያከናወነ መሆኑን ጠቅሰው ይህ እንዲሳካ ደግሞ የልማት ተባባሪ ዜጎች ድርሻ የላቀ ነው ብለዋል።
የነዋሪዎቿ ሕይወት ትርጉም ባለው ደረጃ የሚቀይሩ ስራዎችን እየሰራን ነው የምንገኘው። ይሄ ደግሞ ካለእናንተ ትብብር ሊሳካ አይችልምና ነዋሪዎቻችን፣ የልማት ተነሺዎቻችን እጅግ በጣም ከፍ ባለ ምስጋና እናከብራቸዋለን።
የየካ ክፍለ ከተማ ዋና ስራ አስፈጻሚ አቶ ብርሃኑ ረታ የልማት ተነሺዎች ለልማቱ የሚገባውን አስተዋጽኦ በማድረግ የታሪክ አሻራ ማኖራቸውን ገልጸዋል።
ከተማችን ሲለማ፣ ህብረተሰባችን ሲጠቀም፣ አብረን ተያይዘን ስናድግ የበኩላችንን አሻራ የምናበረክትበት እድል እናንተ ጋር ስለመጣ፣ በሂደት ደግሞ ሌሎች አካባቢዎችም ይህንኑ የልማት መቋደስ የልማት ተሳትፎ ብቻ ሳይሆን ተጠቃሚነት ጭምር የሚያረጋግጡበት እድል ስለተዘረጋ፣ በዚህ አጋጣሚ እጅ ለእጅ ተያይዘን አብረን ሰርተን ልማታችን ለማፋጠን ከጎናችን ስለነበራችሁ፣ በሂደቱ ያጋጠሙ ችግሮችንም አብረን ተጋግዘን እየፈታን ስለመጣን፣ ወደፊትም የሚያጋጥሙ ችግሮች ካሉ ተቀራርበን በጋራ እየሰራን ለከተማችንም ልማት አብረን በጋራ እንድንሰራ ጥሪዬን እያስተላለፉኝ መልካም እድል እላለሁ። ከልብ አመሰግናለሁ።
የተተኪ ቤት ዕጣ ያነሱ የልማት ተነሺዎች በበኩላቸው ከተማ አስተዳደሩ እያከናወነ የሚገኘውን የልማት ስራ በብርቱ እንደሚደግፉት በመግለጽ በተሰጣቸው የተተኪ መኖሪያ ቤቶች ደስተኛ መሆናቸውንና የዕጣ አወጣጥ ስርዓቱም ፍትሐዊ መሆኑን ተናግረዋል።
በጣም ደስ ነው ያለኝ። እውነት ነው፣ የእውነት ነው ሁሉ ነገር። እና አሁን እኔ ሁለት መኝታ ቤት ያለው አቃቂ site ነው እና በቂ ነው።
ከእጅ ንክኪ የሌለው በቴክኖሎጂ የታገዘ እጣ አወጣጥ ነው የነበረው። ይሄ አንዱ ጥሩ ነው።
ባለ አንድ መኝታ ደርሶኛል። አካሄዱም አቀባበሉም process ኡም ቆንጆ ነው። ያው ደስ ብሎኛል።
ከተማ አስተዳደሩ በልማት ለሚነሱ ዜጎች ተተኪ ቤቶችን በበቂ ሁኔታ ማዘጋጀቱም ተመላክቷል።